አቦል ዜና ሐምሌ 29 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስት ወደ መቀሌ የተጓዙ ዲፕሎማቶች ህወሓትን ተለማምጠዋል ሲል አማረረ። የራይድ አሽከርካሪዎች ግድያና ዝርፊያ እየጨመረ ነው። አሜሪካ ስጋት ውስጥ መሆኗን ገለጸች። ዩክሬን ቻይናን እየተማጸነች ነው። ታይዋን ትንፋሽ አጥሯታል ተባለ። መንግስት ወደ መቀሌ የተጓዙ ዲፕሎማቶች ህወሓትን ተለማምጠዋል ሲል አማረረ። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያን ጦርነት ለመቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀሌ የተጓዙት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን መንግስት ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀለው ጉዟቸው ጉዳዩን የያዙበትን ሁኔታ በተመለከተ የፌዴራሉ መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓል ብለዋል። አምባሳደር ሬድዋን ልዑካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ወቅሰዋል። ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮችን ያካተተ ልዑክ ወደ ትግራይ መዲና መቀለ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህ በተጨማሪ ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በመዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸው ይታወሳል። የራይድ አሽከርካሪዎች ግድያና ዝርፊያ እየጨመረ ነው። በተለምዶ ራይድ በሚባል የወል ስም መጠሪያ የሚጠሩትና የግል ትራንስፖርት ሰጪ ወይም የኮድ 3 ሜትር ታክሲ አሽከርካሪዎች ሞትና ዘረፋ ከጊዜ ወደ ጊዜ እየተበራከተ መጥቷል። እስካሁንም ድረስ 6 የሚሆኑ የግል ትራንስፖርት ሰጪ አሽከርካሪዎች መሞታቸውን የተለያዩ ሚዲያዎች እየዘገቡ ይገኛሉ። በርካታ ተሽከርካሪዎችም እየተዘረፉ ሲሆን በ15 ቀን ውስጥ ብቻ 9 የግል ትራንስፖርት ተሽከርካሪዎች ተዘርፈዋል። በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት ሲሰጡ ጥቃት ከተፈጸመባቸው መካከል ቴዎድሮስ አበባው በቅጽል ስሙ ቴዲ ቡናማው፣ አቤል አማርከኝ፣ ሳላዲን ሀሰን፣ ይበልጣል፣ አቶ ሀብቴ ተመስገን የተባሉ በዕድሜ የገፉ የሶስት ልጆች አባትና ተወልደ የተባሉ አሽከርካሪዎች ይገኙበታል። እነዚህ ሹፌሮች ተሳፋሪ ነን ብለው በተሳፈሩ ሰዎች በአሰቃቂ ሁኔታ የተገደሉ ናቸው። የሰሌዳ መለያ ቁጥር ኮድ 3 ያላቸው የግል የከተማ ውስጥ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች አሽከርካሪዎችና ባለንብረቶች ሞት ይብቃ፣ መንግስት የደህንነት ከለላ ይስጠን ሲሉ ከጥቂት ሳምንታት በፊት በመዲናይቱ አዲስ አበባ ሰላማዊ ሰልፍ በማድረግ መንግስትን አስፈላጊውን የደህንነት ጥበቃ እንዲያደርግላቸው መጠየቃቸው ይታወሳል። ከተለያዩ የትራንስፖርት አገልግሎት ሰጪ ኩባንያዎች ጋር በሚያደርጉት የስራ ግንኙነት ውል መሰረት የሚሰሩት አቤቱታ አቅራቢ አሽከርካሪዎች ተሳፋሪ መስለው አገልግሎት በሚጠይቁ ወንበዴዎችና ነፍሰ ገዳዮች በስለት ተወግተው እየተገደሉ በገመድ እየታነቁ ከመገደላቸው ባለፈ ንብረታቸውም እየተዘረፈ መሆኑን በምሬት ገልጸዋል። አሜሪካ ስጋት ውስጥ መሆኗን ገለጸች። አሜሪካ በራሻና በቻይና በኩል የሃይፐርሶኒክ ሚሳኤል ሊቃጣብኝ ስለሚችል ከሃይፐርሶኒክ ጥቃት ራሴን ለመከላከል ልምምድ ጀምሬያለሁ ብላለች። አሜሪካ ሁለቱ ሀገራት ኒውዮርክን ጨምሮ የተለያዩ ሶስት ከተሞች ላይ ጥቃት ሊፈጽሙና የተለያዩ መርዛማ የኬሚካል ንጥረ ነገሮች ሊለቁብኝ ስለሚችሉ ቅድመ ዝግጅት አደርጋለሁ ማለቷንና አሜሪካ ከፍተኛ ስጋት ውስጥ መሆኗን ሚሊተሪ ታይምስ ዘግቧል። ዩክሬን ቻይናን እየተማጸነች ነው። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ከቻይናው ፕሬዝዳንት ዢ ፒንግ ጋር በቀጥታ መነጋገር እፈልጋለሁ ማለታቸው ተሰምቷል። መግቢያና መውጫ የጠፋቸው የዩክሬኑ ፕሬዝዳንት ቻይና ምንም አይነት ጦርነት መጀመር የለባትም፣ ከፕሬዝዳንቱ ጋር መነጋገር የምፈልገውም ለዚያ ነው ብለዋል። ቤጂንግ ያላትን የኢኮኖሚ እንዲሁም የፖለቲካ የበላይነቷን ማስቀጠል የምትፈልግ ከሆነ ወደ ጦርነት መግባት የለባትም ሲሉ ተናግረዋል። የጦርነትን አስከፊነት አሁን የተረዱ የሚመስሉት ዘለንስኪ ቻይና ጦርነት ማቆም አለባት እያሉ ነው። ከሳውዝ ቻይና ሞርኒንግ ፖስት ጋር ባደረጉት ቆይታ ፕሬዝዳንቱ እንደተናገሩት ሩሲያ በሀገራቸው ጦርነት ካወጀችበት ዕለት አንስቶ እስካሁን ከቻይናው ፕሬዝዳንት ጋር አልተነጋገሩም። ከዢፒንግ ጋር በተለያዩ ጊዜያት ለመነጋገር ጥያቄ ያቀረብን ቢሆንም አንድም ቀን አልተሳካልንም ሲሉ ተናግረዋል ዘለንስኪ።
ዢ ፒንግ የዓለማችን ተጽዕኖ ፈጣሪ የሆኑ መሪ ናቸው። እናም የዩክሬን ጉዳይ ችላ ሊሉት አይገባም ሲሉ በቆይታቸው ተናግረዋል። ታይዋን ትንፋሽ አጥሯታል ተባለ። ታይዋን የአየር መንገዷን በረራ ዘጋች። ያለማቋረጥ እየዘነበ ያለው የቻይና ሚሳኤል ምክንያቷ ነው። የባህር መርከቦቿም ቀጥ ብለዋል። ዙሪያዋን የከበባት የፓስፊክ ውቅያኖስና የቻይና ጥምር ጦር ብቻ ነው። ደሴቲቱ ትንፋሽ አጥሯታል። የአሜሪካው አፈ ጉባኤ ፔሎሲ 24 ሰዓት ያልሞላ ጉብኝት አድርገው ታይዋንን ማቅ ውስጥ ከተው ለቻይና ሚሳኤል አስረክበው በሰማይ ጠቀስ ሕንጻቸው በሶፋ ወንበራቸው ዘንፈል ብለው አሜሪካንን መምራት ቀጥለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።